ሱሪ በጣም የሚገርም ነገር አግኝተን ነው እኔና እሷ። ስለዚህ አንተ ደግሞ ሳታየው ምንም የምወስነው ነገር የለም።
ቤት ከእሷ ጋር ልትኖር ነው?
ቆንጆ ነገር ከሆነ አንተን ያስደስተህ አለህ። በቃ በር ላይ ደርሰናል። እሺ። ሰላም፣ እንዴት ናችሁ? የኪራና ሱራ family ዎች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሚገርም ቪዲዮ ተመልሰናል። እንግዲህ ባለፈው ዕለት ሱሪ ምን እንደሰራኝ አይታችሁታል እና በሚያሳዝን ሁኔታ ዛሬ ተራይን እንግዲህ መከራውን ላበላው ነው ማለት ነው። እንግዲህ የሚገርም ቪዲዮ ያልኳችሁ ምንድን ነው፣ ዛሬ ብቻዬን አይደለም ሱሪን prank የምሰራው፣ ይቺን ከመሰለች ቆንጆ ልጅ ጋር ነው prank ኡን የምሰራው ማለት ነው። ስምሽ ማን ነው? ቅድስት ትባላለች። ሰላም ቢያቸው ቤተሰቦቻችን። እና ዛሬ ምንድነው ያሰብኩት prank ምን መሰላችሁ? እንግዲህ ላገባ ነው ብዬ እሷን አስተዋውቀዋለሁ ማለት ነው። እና ከአንተ ጋር መኖር አቁሜ ከእሷ ጋር ጎጆ ልቀልስ ነው። ስለዚህ አዲስ ቤት እንገዛለን፣ ያንን ቤት መተህ አጋዛኝ ብዬ ነው ማለት ነው የምነግረው። እንግዲህ ያንን ቤት ሊያጋዛኝ የሚመጣ አይመስለኝም። ከመጣ እናየዋለን።
ይመጣል።
ይመጣል። እንደዚህ ማይክድህን ብለሽ ነው።
ኧረ ይመጣል።
ስለዚህ እዛ ድረስ ከሄደልን አብረን እናያለን። እንግዲህ በደንብ ነው የማጨልለው። ባለፈው ዕለት ምን እንዳደረገኝ አይታችሁታል። በጣም መጥፎ ሰው ነህ እያለ መከራኝ ሲያበላኝ እሷ ራሷ አይታ ዛሬ አልለቀውም ብላኛለች።
እንዴ ታዲያ እኔ ራሱ እንደዚህ አይነት ሰው አይመስለኝም ነበር።
ስለዚህ ዛሬ ይህንን ቪዲዮ ይዤላችሁ መጥቻለሁ። ቤተሰቦች አደራ የትም እንዳትሄዱ።
ይጠብቁ።
ዛሬ ከምግብ ላይ አስነስተን የጠራ ነው። የጓደኛችን ቤት የበዓል ግብዣ ላይ ነበር።
ሰላም።
ሰላም በላት።
አለ።
ቆይ አንዴ አንድ ምነግርህ ነገር አለ። ከታገስከኝ እንግዲህ ዛሬ በጣም ትልቅ ነገር አለ ምነግርህ።
እሺ።
ምን መሰለክ ሱሬ፣ እንደምታያት እንግዲህ ያንተ ምርጫ ናት። አሁን እንትን ብትላት
ቆንጆ ናት። ማለት ምርጫ ማለት ከምን አንጻር?
ምርጫ ማለት ያው አሁን ከሚስትነት ወይ ከ girlfriend አንጻር እንዴት ነው ምርጫ ናት?
አዎ ቆንጆ ናት።
አይን አታብዛባት። ለማንኛውም የኔ የወደፊቷ ቤቴን አብሬ የምሰራት ባለቤቴ ናት።
ከየት አመጣት? ምን ከሰማይ ወደቃ ነው ወይስ?
ከሰማይ ወደቀች።
አልነገርከውም ነበር እንዴ?
አልነገርኩትም። ከሰማይ ወደቀች ልጅ ናት። እና ዛሬ አንድ ነገር ልጠይቅህ ነበር።
እሺ።
ጥያቄ ምን መሰለህ? ዛሬ እኔና እሷ አንድ የምናየው ቤት አለ እና ያንን ቤት ይሆነኛል ወይስ አይሆነኝም፣ ለወንድም በጣም እንደምታስብለት ዛሬ የምትታይበት ነው። ስለዚህ ቤት ልገዛ ሄዳለሁ፣ እንድታጋዛኝ ነው የምፈልገው።
ማለት ከኔ ጋር መኖር ልናቆም ነው?
ከአንተ ጋር አቆሜ በቃ ከእሷ ጋር በአዲስ ቤት ነበር ነው የሚኖረው ማለት ነው።
የነበረ እቅድ ነው ወይስ አዲስ ያመጣ?
ሁሌ እኮ ህይወት እኮ እንዲህ ትገለባበጣለች።
ማለት ግንኙነት ነበራችሁ ከእሷ ጋር ወይስ ቅርብ ጊዜ ነው?
አዲስ እቅድ ነው።
አልገባኝም።
በቤተሰብ ነው ያገኘሁት።
እ?
በቤተሰብ።
የትኛው ቤተሰብ?
በቤተሰብ በቃ አየኋት ፎቶዋን ምናምን በቃ ትሆናለች በቃ አይደል?
አዎ። ምን ይደብርሃል?
አይ መደበር ሳይሆን ዛሬ አግኝቼ ዛሬ አገባሻለሁ ሲል ዛሬ
እንዴት በአናት?
እኛ በፊት አውርተናል እኮ።
እ?
እኛ በፊት አውርተናል።
በቃ ጨርሰናል።
ይቅርታ ለአንተ እንገራህ አላውቅም።
ስለዚህ ዛሬ ቤት እንድታጋዛን ነበር።
እርግጠኛ ነህ?
አዎ። ስለዚህ ቅርብ ቦታ ነው። ጓደኛህን እመጣለሁ በለውና እንሂድና ላሳይክ።
ልጁ ግን ደህና ነው? እ? ጆሳ ልጁ ደህና ነው? ምንድን ነው?
የምሬን እኮ ነው፣ እየቀለድኩ አይደለም።
እ?
የምሬን ነው፣ እየቀለድኩ አይደለም። ለእንደዚህ አይነት ሰዓት ደግሞ ታስፈልገኛለህ ወንድሜ እስከሆንክ ድረስ።
ምንም አልተዋጠልኝም።
ታስፈልገኛለህ አይደል?
አዎ፣ መጀመሪያ ቆንጆ ነበረ።
እሱ ደግሞ ያስፈልግሃል።
ግን አሁን ያውና ቢያንስ ሀሳብህን ትሰጠናለህ።
አዎ አርክቴክትም አዎ አርክቴክትም ስለሆነ አለችኝ እሷ። አርክቴክትም ስለሆነ በቤት ዙሪያ ቆንጆ አመለካከት ይኖረዋል ስትለኝ ጥሩ ሀሳብ ነው ብዬ ነው ይዤ የመጣሁት። ስለዚህ እንሂድ፣ ፈቃደኛ ነህ?
እሺ እንሂድ።
እሺ እንሂድ። ቅርብ ነው፣ እዚህ አካባቢ ነው። ደውልለት ለጓደኛ።
ልብስ ምናምን እንደዚህ ልሂድ?
ችግር የለውም፣ normal ነው።
አይተን ነው የምንመጣው።
ኧረ እንደውም አሪፍ ነው የለበስከው። ሚስቴን ሁላ እንዳቀማኝ።
ኧረ
አሪፍ ነው የለበስከው። እሺ።
ቆይ እሺ፣ ወዴት ነው የምንሄደው ግን?
አሁን እኮ ነግሬ ነበር ሱሪ፣ በጣም የሚገርም ነገር አግኝተን ነው እኔና እሷ። ስለዚህ አንተ ደግሞ ሳታየው ምንም የምወስነው ነገር የለም።
ግን አብረህ ቤት ከእሷ ጋር ልትኖር ነው?
ቆንጆ ነገር ከሆነ አንተን ያስደስተህ። እስኪ ለማንኛውም አይተህ ትወስናለህ።
እሺ እንሂድ።
የምሬን እኮ ነው።
ችግር የለውም።
እሺ ግን ቆይ ልደውልለት መጀመሪያ። Hello hello፣ ታዴ አለህ? በቃ በር ላይ ደርሰናል።
እሺ። ቻው። ሱሬና እንጂ ምን ሆነህ ነው? አራት ፍዘዝ። ሰላም ነው?
ሰላም።
እንዴት ነህ?
እንዴት ናችሁ?
አለን።
ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ጠበቅከን።
ደውላችሁልኝ ነበር።
አዎ፣ ደውለን ነበር። ቆንጆ ነገር እንግዲህ አለ ብለህናል።
Okay፣ አዎ፣
እስቲ እሱ ነገር በደንብ እንድታሳየን ነበር። ለወንድሜም ጥሩ ነገር ለእኔ ስለሚመኝልኝ ጥሩ ነገር ታሳየናለህ ብለን እናስባለን።
Okay፣ ቢሮ ገብተን እስኪ ሙሉ ዝርዝሩ እንያቸው።
እሺ፣ እንግባሽ። እሺ።
እንኳን ደህና መጣችሁ ወደ ጊዮን ሆምስ ሪል ስቴት።
እንኳን ደህና ጠበቅከን።
እስኪ አረፍ ብለን ደግሞ ነው።
እሺ።
እንኳን ደህና መጣችሁ ወደ ጊዮን ሆምስ ሪል ስቴት። ማን ልበል ስማችሁ?
እኔ ኪሩቤል እባላለሁ።
Okay፣ እሺ።
እንግዲህ ጓደኛዬ ሱራፌል።
እሺ። እሺ፣ እኔ ታድሎ እባላለሁ። የጊዮን ሆምስ ሪል ስቴት የሽያጭ አማካሪ ነኝ። በድጋሚ እንኳን ደህና መጣችሁ። እንዴት ነው ጊዮን እነዚህ በፊት ታውቁታላችሁ?
ጊዮን በወንዙ ድርጅትም አለ፣ ትልቅ ድርጅት አለ። ስም
Okay።
አላስታውስም።
ጊዮን ጋዝ፣ አዎ፣ ጋዙ ምናልባት አዎ፣ እንግዲህ developer ኣችን ጊዮን ጋዝ ነው። 50 ዓመት የቆየ company ነው። ከጊዮን ጋዝ በተጨማሪ ደግሞ ወደ ሰባት ስምንት እህት ኩባንያዎች አሉት። ለምሳሌ ያክል ጊዮን ጋዝ ታዋቂው፣ ጊዮን በረኪና፣ ጊዮን ትራንስፖርት፣ ምስራቅ ፉድ ኮምፕሌክስ የተባሉ እህት ኩባንያዎች አሉት። አሁን ደግሞ ዘጠነኛውን እህት ኩባንያ ጊዮን ሆምስ ሪል ስቴት ብለን ይዘን መጥተናል። መጀመሪያ ከ location ኣችን ልነሳላችሁ። Location ኣችን የሚገኘው እንግዲህ እንደምታዩት ቦሌ ወሎ ሰፈር ወንጌላዊት አካባቢ ይገኛል ማለት ነው። ወንጌላዊት አካባቢ ለመኖሪያ እንዲሁ ለኢንቨስትመንት መልሶ ለመሸጥም አዋጭ የሆነ location ነው። በተጨማሪ ደግሞ gated compound 20,000 ካሬ ላይ ያረፈ መንደር ነው ይዘን የመጣነው። እንደው ለምሳሌ ያክል ስጠቅስላችሁ ሁለት building ኦች 90% አድርሰን ነው ለሽያጭ የመጣነው። ከነዚህ ሁለቱን እንደገነባን ሶስተኛ ብሎክ ደግሞ በግንባታ ላይ ያለ አዲስ ብሎክ ለሽያጭ አውጥተናል። የእናንተ interest እንደው ምን አይነት ነው?
ባለ አንድ ይበቃናል ወይስ?
ለልጆቻችን እንዲሁ ባለ ሁለት።
Okay፣ ባለ ሁለት፣ okay።
ምን ያክል ይበቃናል? እኔ እንጃ እንግዲህ እናንተ የሚበቃችሁን ታውቃላችሁ።
Okay።
ሰፋ ቢል ይሻላል። እሺ፣ አማራጮቹን እስኪ
Okay፣ ሰፋ Okay፣ እስኪ አማራጮቹን ልንገራችሁ። እንግዲያውስ እንደ አማራጭ ስንል መጀመሪያ ከ compound ኡ ያልጠቀስኩላችሁ ነገሮች አሉ። Compound ኣችን 20,000 ካሬ ላይ ያረፈ ነው ብያችኋለሁ። ከ20,000 ካሬው ላይ አንድ luxury compound ማሟላት ያለበትን ያሟላ compound ነው እንጂ single building ወይም 300 400 ካሬ ላይ ያረፈች አንዲት ህንፃ አይደለም ይዘን የመጣነው። ትልቅ መንደር ነው። ከዚህ ከመንደራችን ላይ ልጆቻችሁ በዚሁ ወጥተው መዝናናት የሚችሉበት gated compound ነው። ልጆች መጫወቻ playground አለ ማለት ነው። ለአዋቂዎች ደግሞ መዋኛ ገንዳ እንዲሁ ለልጆችም ለሴቶች ለወንዶች ተብሎ የተከፈለ መዋኛ ገንዳ፣ የመሮጫ track፣ basketball court ኦች፣ ወደ 700 ካሬ ላይ የሚያርፉ ቦታዎች እነዚህን ያካተተ ነው። በተጨማሪ ደግሞ garbage chute ከህንፃዎቹ የሚገኙ terrace እነዚህን ያካተተ ነው። ሌላኛ ደግሞ ከህንፃ ህንፃ ወደ 7 ሜትር ገደማ ራቅ ያል ነው እየገነባን ያለ። ስለዚህ ቤቶቻችን አንደኛውና ዋነኛው luxury የሚያስብለን ደግሞ ሰፋ ሰፋ ያሉ የካሬ አማራጮች እና እንዲሁ ደግሞ ከካሬያቸው በተጨማሪ ሁሉም ቤቶች እያንዳንዱ ቤቶች የ natural light የተፈጥሮ ብርሃን፣ ብዙ ቦታ ላይ እንግዲህ እንደምናውቀው ትንሽ ኮሪደሩም ጠበብ ይልና ቤቶቹም ካሬያቸው አነስ አነስ ሲሉና የተፈጥሮ ብርሃን ችግር አለ። እኛ ጋር ግን እሱን ቀርፈን ነው ካሬ አማራጮቹንም ሰፋ ሰፋ አድርገን የተፈጥሮ ብርሃን natural ventilation፣ natural light እንዲኖራቸው አድርገን እየገነባን ያለን ማለት ነው። ስለዚህ ከእናንተ interest ስንነሳ I think ሁለት አማራጭ ነው ያለን ብያችኋለሁ። 90% የተገነቡት ሰፋ ሰፋ ያሉ ካሬዎች ናቸው እንዳልኳችሁ በ floor አራት ቤቶች ናቸው። 169 እና 201 ካሬ አማራጮች አሉን ማለት ነው። እንዲሁ አከፋፈላቸውም በተወሰነ ጊዜ የሚከፈሉ ናቸው። እንደነገራችሁኝ ለ payment schedule ረዘም ይበልልን ካላችሁ ደግሞ
አከፋፈሉ ረዘም ቢልልኝ የፈለግኩት ቀስ በቀስ ማለት ነው።
Okay። Okay፣ ቀስ እያላችሁ የምትከፍሉት በጣም ጥሩ። ከ2 ዓመት እስከ 2 ዓመት ከ6 ወር ባለው ጊዜ ውስጥ የመክፈያ ጊዜ ያለው ሶስተኛው ፕሮጀክታችን እዚሁ compound ውስጥ አለ። ያም ማለት እንግዲህ G+15 ነው። እሱም አሁን ስምንተኛ slab እየሞላን ያለንበት ደረጃ ላይ ነው። አሪፍ progress ላይ ነው። በ8 ወር ጊዜያችን ነው በነገራችን ላይ እዚህ የደረስነው። ቁፋሮ እንዲሁም mat foundation፣ basement ስራዎችን ጨርሰን አሁን ስምንተኛ slab እየሞላንበት ያለ ደረጃ ላይ ነው ያለነው።
ስለዚህ ከሱ ላይ ከባለ አንድ ጀምሮ እስከ አራት መኝታ አማራጮች አሉ። ባለ አንድ 94 ካሬ፣ ባለ ሁለት እንዲሁ 145 ካሬ፣ እንዲሁ ባለ ሶስት ደግሞ 150 ካሬ እና ባለ አራት ደግሞ እንዲሁ በአይነቱ ለየት ያለ፣ ሰፋ ያለ፣ በዛ ያለ ቤተሰብ ላለው ሰው የሚሆን የቪላ ቤት ስታንዳርድ ያለው ባለ አራት መኝታ 216 ካሬ አለ። እሱ ቤት በነገራችን ላይ ሰፋ እንዲህ የማወራችሁ ሰፋ ላለ በዛ ያለ ቤተሰብ ላለው ሰው መጀመሪያ እንደገባን ከቤቱ ሁለት በር ነው ያለው። የ service የሚባል ቪላ ቤቶች ላይ እንደምናገኘው ማለት ነው። የሰራተኛ ክፍል፣ kitchen፣ የራሷ መታጠቢያ ቤት፣ የሰራተኛዋ እንዲሁ laundry ያካተተ ነው። ስለዚህ በዚህ በር እንደገባን ሙሉ service balcony የሚባል በዛ ገብተን እናገኛለን ማለት ነው። ሁለተኛው በር ስንገባ ደግሞ ወደ ሳሎን እና እንዲሁ ደግሞ ወደ መኝታ ቤቶች የሚያስገባ ነው ማለት ነው። እንደምታዩቸው በጣም ለቀቅ ያለ ቤት ነው ማለት ነው። በጣም ሰፊ ነው። መኝታ ቤቶቹ ሰፊ ናቸው። ሳሎኑም እንደምናየው የቪላ ቤት ስታንዳርድ ነው ያለው። ለቀቅ ያለ በረንዳ ያላቸው ቤቶች ናቸው እነዚህ።
ሁለት በረንዳ ነው ያለው ማለት ነው።
ሁለት በረንዳ ያለው ቤት ነው። አዎ። ስንት ካሬውን more እናንተ ጋር ያሰባችሁት?
እስከ ስንት ካሬ አለ እናንተ ጋር?
94 ካሬ ባለ አንድ መኝታ፣ እንዲሁ ደግሞ 145 ባለ ሁለት፣ 150 ደግሞ ባለ ሶስት እና 216 ይሄኛው ደግሞ ባለ አራት ያልኳችሁ ካሬ አማራጮች ናቸው ያሉ።
እኛ ለጊዜው ባለ ሁለት የሚፈለግ ነው።
Okay።
ቀስ በቀስ ደግሞ ያው
Okay።
ቆንጆ ነው አይደለ?
በጣም አሪፍ ነው።
ወደሽዋል? እሱ እንዴት ነው ወደኸዋል?
ቆንጆ ነው።
ምን ያህል አማራጭ ቢኖረን ደስ ይልሃል? አሁን እኛ ልጆች ስንወልድ ምናምን ባለ አራት ብናደርገው more ለእኛ ተመራጭ ነው። ነገር ግን ያው ባለ ሁለት ብያለሁ። ባለ አራት ላድርገው እንዴ?
እኔ እንግዳ ስመጣ ማርፍበት እንግዳ ማረፊያ አላቸው አይደለ? Room ኦቹ?
አለ።
ስለዚህ ባለ አራት ይሁን።
አዎ፣ ባለ አራት ቢሆን ግን ጥሩ ነው።
Okay። Compound ኣችን እንግዲህ ይህን ይመስላል። 20,000 ካሬ compound ያልኳችሁ ይሄ ነው። በ compound ኣችን መሀል ላይ እንግዲህ 30 ሜትር አስፋልት አለ እንደምታዩት። ይሄ 30 ሜትር አስፋልት ምንድነው ጥቅሙ? በህንፃና በህንፃ መሀል ያለ ርቀት ነው። እዚሁ በተጨማሪ ደግሞ እንደምታዩት ነጭ ነጭ መስመሮቹ reserved parking ናቸው ማለት ነው። ስለዚህ ሁለተኛ parking አንድ ደንበኛ ከ basement ተጨማሪ ሁለተኛ parking አለው ማለት ነው። Main gate ኣችን ይህን ይመስላል። Compound ኣችን main gate ማለት ነው። 20,000 ካሬው ያልኳችሁ ይሄ ነው ሙሉ ጠቅላላ top ኡ ሲታይ ማለት ነው። የመዋኛ ገንዳ ያልነው ደግሞ እዚህ ጋር አለ ማለት ነው። እንደምናየው ጫፍ ላይ የመዋኛ ገንዳ አለን ከ20,000 ካሬው። Basketball court ደግሞ ያልናቸው እዚህ ጋር የልጆች መጫወቻ፣ የአዋቂዎች basket፣ የቅርጫት ኳስ መጫወቻዎች ሁሉንም የያዘ basketball court አለ ማለት ነው። Compound ኣችን እንዳጠቃላይ ይህን ይመስላል።
በ floor ስንት አባወራ አለው? Plus ደግሞ እናንተ ለየት የሚያደርገው compound ኡ ምን ነው?
Okay፣ በጣም ጥሩ። እኛን ለየት የሚያደርገን አንደኛውና ዋናው ነገር በ floor ቤት አላበዛንም። ከሌሎች ሪል ስቴቶች ምናልባት ጠይቃችሁ ከሆነ አንድ floor ላይ 10፣ 12 ቤቶች የሆኑና የተፈጥሮ ብርሃን እጥረት ይኖራል። ቤቶቹ view አይኖራቸውም። ከኛ ጋር maximum አምስት ቤት ነው ያደረግን፣ minimum ደግሞ አራት ቤቶች ነው ያደረግን። ቅድም እንዳሳየኋችሁ ለየት የሚያደርገን compound ኣችን ላይ ቅድም ለመጥቀስ እንደሞከርኩት ከዚሁ ከ20,000 ካሬው compound ላይ እዚሁ ለየት የሚያደርገን አንደኛውም እሱ ነው። በመሀል ከተማ ላይ እንግዲህ እንደምናየው compound ቦታ እጥረት አለና compound የሚገነባ ሪል ስቴት የለም። ጊዮን ቦሌ ወሎ ሰፈር center ላይ በሆነ ቦታ፣ ይሄ እንግዲህ ለቦሌ እምብርት በተባለ ቦታ ላይ ነው እየገነባን ያለ፣ 20,000 ካሬ ነው። ከ compound ውስጥ ደግሞ የልጆች መጫወቻ፣ gym፣ spa እዚሁ ሳንወጣ ማለት ነው። ከህንፃዎቹ ደግሞ garbage chute፣ CCTV ካሜራዎች፣ standby generator፣ ሁለት ሊፍቶች እነዚህን ያካትታል። አሁን ላይ ደግሞ የከርሰ ምድር ውሃ active አድርገናል። Mandatory የተባለው ብዙ ቦታ ላይ እንግዲህ እንደ issue ይነሳል እሱ ነገርና እንቆፍራለን ተብሎ active አይሆንም። እኛ ጋር ግን አሁን ላይ active አድርገን እየተጠቀምንበት ነው ያለ የከርሰ ምድር ውሃችን። እነዚህ ካሜራዎችም ዙሪያውን አሁን active ሆነዋል። በተጨማሪ ደግሞ compound ኣችን ላይ ዙሪያውን ወደ 4 ሜትር ገደማ የሚሆን ከአጥራችን ራቅ ብለን የገነባን ከ compound ኡ ማለት ነው። የመሮጫ track አድርገነዋል እሱን። ይሄ የመሮጫ track ምንድነው ጥቅሙ? ልጆች፣ አዋቂዎች ማታ መሸት ሲል እንዲሁ መሮጫ፣ ጠዋት ላይም ሳይክል መጋለቢያ እንደሱ ያግዛል ማለት ነው። በተጨማሪ ደግሞ እስኪ ቤቶችንም እያየን detail ኡን እንደዚሁ ብናወራስ ይመስላችኋል? እንያቸው site ኦችን።
በማለቅ ላይ ያሉ አሉ ማለት ነው።
አዎ፣ በማለቅ ላይ ያሉ አሉ።
ደስ ይለናል በጣም።
እሺ፣ እንሂድላቸው። ስለዚህ compound ኣችን እንግዲህ እንደምታዩት 90% ያለቁት ቤቶች እነዚህ ናቸው። 90% አጠናቀናል።
ከህንፃ ህንፃ ደግሞ እንደምታዩቸው ወደ 7 ሜትር ገደማ የተፈጥሮ ብርሃን እንዲያገኙ ማለት ነው ሁሉ ቤቶች አላቸው። Basement ኣችን ደግሞ የወጥ የሆነ 20 ሺ ካሬው ሙሉ basement ኡ ወጥ የሆነ የተያያዘ basement ነው ያለን ማለት ነው እንደምታዩት። በተጨማሪ ደግሞ ከ compound ኡ 30 ሜትር አስፋልት ያልኳችሁ ይሄ ሙሉ መንገድ ነው። የ compound ኡ two way መንገድ ይኖርና ከመንገዱ በተጨማሪ reserved parking አለ። Reserved parking ኡ ማለት ደግሞ እንግዳ ቢመጣ እንዲሁ እዚሁ ፓርክ ማድረግ ይችላል። እንዲሁ ደግሞ ደንበኛው የገዛው ደንበኛ ግዴታ basement መግባት የለበትም። ስራ ቦታ መጥቶ ምሳ ሊበላ ገብቶ ቤቱ ግዴታ basement መግባት የለበትም። እዚሁ ሰፊ space አለን፣ እዚሁ ፓርክ ማድረግ ይችላል ማለት ነው። ተጨማሪ ደግሞ እስኪ ቤቶቹን እያየናቸው እያንዳንዱ part ምን ይመስላል እያል እያየናቸውን ብናወራስ እሺ።
ደስ ይለናል። ደስ ይሻላል።
እንግዲህ እንደምታዩት ሰፋ ያለ ደረጃ ነው። ከደረጃው እንደወጣን ደግሞ እንግዲህ እንደምታዩት ቅድም ብያቸዋለሁ ወደ 71 ካሬ lobby አለ ብያቸዋለሁ። ይሄ lobby ምንድነው ጥቅሙ? እያንዳንዱ ቤቶች የተፈጥሮ ብርሃን እንዲኖራቸው ያግዛል። ለቀቅ ያለ lobby ነው። እዚህ ጋር እንደምታዩቸው ፊት ለፊታችን የውሃ መስመሮች፣ የኤሌክትሪክ system ሙሉ ፊት ለፊታችን አሉ። ከዚሁ ደግሞ ሶፋ ተደርጎ እንግዳ እንደመጣ እዚህ ጋር አረፍ ብሎ ወደ ሆነ ቤት መግባት ይቻላል ማለት ነው። ይሄ lobby ለተፈጥሮ ብርሃን ጠቃሚ ነው። 71 ካሬ lobby ነው እና ደንበኞች ደግሞ crowded አይፈጠርም። ከ lobby በተጨማሪ ደግሞ ሊፍቶቹን ታችን እንግዲህ ገጥመን እየጨረስን ነው። Almost እየጨረስን ነው። ከ4 ወር እስከ 6 ወር ሊረከቡ ነው እነዚህ ቤቶች። ሊፍቱን ገጥመን እየጨረስን ነው ማለት ነው። ብዙ ጊዜ ብዙ ቦታ ላይ ሊፍት issue ይሆናል እና ሳይገጠም የመዘግየት አጋጣሚ ይገጥማል። ቤቶቹ ያልቁና የሊፍት መግጠም ነው። እንዲያውም እኛ አስቀድመን ሊፍቱን ቀድመን አስመጥተን አሁን እየገጠምን ያለን ከ4 ወር እስከ 6 ወር ልናስረክብ ነው ማለት ነው። ተንየው ይሄ ቤት 169 ካሬ ባለ ሁለት መኝታ ቤት ያልኳችሁ ነው። ንግባና እንያቸው። መጀመሪያ ቅድም እንደገባ እንዳሳየዋችሁ floor plan ኡ ላይ እንዳሳየዋችሁ kitchen አለ። በ kitchen ኡ በኩል የሰራተኛ ክፍል የራሷ bathroom፣ kitchen ኡ ደግሞ የራሱ natural air እንዲያገኝ ያደርገዋል ማለት ነው። ያለው gap ማለት ነው ፊት ለፊታችን። ወደዚህ ስንገባ ደግሞ ሰፋ ያለ lobby ማነው ሳሎን አለን። ይሄ living dining ነው። Kitchen ኣችን open ማድረግ እንችላለን፣ close ማድረግ እንችላለን። ከፍታችን ደግሞ እንደምታዩት ቤቱ ወደ 3 ሜትር ገደማ ነው። 3 ሜትር ነው ከፍታው። ቆንጆ ከፍታ ነው ያለው። አቀማመጡ ሳሎኑ ደግሞ እንደምታዩት አራት ማዕዘን ነው። ቆንጆ አቀማመጥ ነው ያለው። በሳሎኑ በኩል ደግሞ ሰፋ ያለ በረንዳ አለ። አሪፍ view ማግኘት እንችላለን ማለት ነው። እንግዲህ እንዳያችሁት site ኡን ቤቱ 169 ካሬው ይህን ይመስላል። Highlight ኡን አሳይቻቸዋለሁ። በተጨማሪ ደግሞ ከዚህ ከ site ኣችን በተጨማሪ የኛ site ዋናው site እንግዲህ እንደምታዩት መሀል ከተማ ነው። ከመሀል ከተማ በተጨማሪ ደግሞ ከዋና አስፋልት ገባ ያለ ነው። 50 ሜትር ገባ ያለ ነው። አሁን የመጣው ኮሪደር ልማትም አያገኘውም። እንደምታዩት እንግዲህ ቆንጆ አቀማመጥ ነው ያለው። Gated compound ነው። በአካባቢያችን ደግሞ የእምነት ተቋማት፣ international ትምህርት ቤቶች እንዲሁ ሕክምና ማዕከላት ዙሪያውን አሉ ማለት ነው በእኛ site አካባቢ። እሺ እንግዲህ አሁን ሁሉንም ነገር እንደወደዳችሁ ተስፋ አደርጋለሁ። Site ኣችንም እንደምታዩት እንግዲህ በ8 ወር ደረጃ ውስጥ ነው እዚህ ሶስተኛው block ከዚህ ደረጃ የደረሰ። እንግዲህ እንዳያችሁት በአይን የሚታይ ነገር ነው እና አይታችሁታል። እንደወደዳችሁት ተስፋ አደርጋለሁ። እንዴት አያችሁት site ኡን?
በጣም ቆንጆ ነው። ወደሽዋል አይደለ? በቃ እኔ ላንቺ የማልሆነው ነገር የለም፣ እወስንበታለሁ። ያከፋፈሉ ነገር ላይ ግን ሱሪ ታግዘኛለህ ያንተ እርዳታ እፈልጋለሁ።
ማለት? ለምንድን ነው የማግዝህ እንዴ?
እ? እኔ ታዲያ ከአንተ ውጭ ማን አለኝ?
ምን ማለት ነው?
ከአንተ ውጭ ማንም የለኝም። ያከፋፈሉ system ላይ አንተ እንድታግዘኝ እፈልጋለሁ። እንዳየው በጣም ወድጄዋለሁ። ባለ አራቱን ወድጄዋለሁ። ስምንት ልጅ ምናምን ሊኖረን ስለሚችል አይደል?
እንዴ በጣም ከዛ በላይ።
እንደዛ ነው ስለዚህ እንደዛ አስቤያለሁ።
በቃ አምርረህ በቃ።
አዎ። ስለዚህ ሱሪ አትጨናነቅ፣ prank ነው።
አንተ ምን ሆነህ ነው? ቆይ እዚህም አታርፍም እንዴ? በስመ አብ።
እና ሱሪ ግን እንዴት ነው? Prank ሆኖሃል፣ ግን ቤቱ እንዴት ነው? ወደኋላ
ቤቱን ወድጄዋለሁ። እኔ እኮ ከአንተ መለየቱን የደበረኝ እንጂ ቤቱን እኮ ወድጄዋለሁ። በጣም ቆንጆ ነው፣ አሪፍ ነው በጣም።
ስለዚህ ይሄ ነገር የጋራ ንብረታችን እንዲሆን እፈልጋለሁ። ስለዚህ አሁንስ ታግዘኛለህ አታግዘኝም?
እንደዛ ችግር የለም።
ስለዚህ በጣም የሚያምር ቤት ነው። ስለዚህ እንደዛ እንወስናለን።
Okay፣ እሺ። እስኪ አከፋፈል መንገዱ እንዴት ነው?
ስለዚህ ምን እናደርጋለን መሰላችሁ? አሁን ይህን ቤት ለመያዝ ከ200 ሺህ ብር ጀምሮ እኛ ጋር reserve ማድረግ ይቻላል።
ቤቱን ቅድመ ክፍያ እስክታሟሉ ድረስ የተወሰነ ጊዜ ከ10% ጀምሮ 20% ቅድመ ክፍያ አለን እና አሁን በተመለከተ ቅድም እንዳልኳችሁ እንደው ግዴታ የእናንተን ቤት ብቻ ሳይሆን ሁሎችንም ልንገራችሁ በዚሁ አጋጣሚ እንደው የሚመለከቷችሁ ተከታዮች ካሉ ከአንድ መኝታው ማለትም 94 ካሬ ጀምሮ ልንገራችሁ። የእሱ ቤት ጠቅላላ ዋጋው 10 ሚሊዮን ብር ነው። ቅድመ ክፍያችንም 10% ጀምሮ ይቻላል። 1 ሚሊዮን ብር ጀምሮ ቅድመ ክፍያ አለን። እንዲሁ ሁለት መኝታ ደግሞ 145 ካሬ ያልኳችሁ የእሱ ጠቅላላ ዋጋው 16 ሚሊዮን ብር ነው። ቅድመ ክፍያችንም 1.6 ጀምሮ ይቻላል ማለት ነው። ሶስት መኝታ ደግሞ 150 ካሬ ብያቸዋለሁ። የእሱ ጠቅላላ ዋጋው እንዲሁ 17 ሚሊዮን ብር ነው። 1.7 ከፍሎ የቤት ባለቤት መሆን ይቻላል። ቅድም ደግሞ አሁን የእናንተን ቤት የመረጥነው ሰፋ ያለው 216 ካሬው የእሱ ቤት ጠቅላላ ዋጋው ወደ 24 ሚሊዮን ብር ነው። የእሱን 10% 2.4 ከፍሎ አንድ ደንበኛ የቤት ባለቤት መሆን ይቻላል ማለት ነው ጠቅላላ ዋጋው። ስለዚህ አሁን በካሬ ዋጋችን እንዳጠቃላይ ከ115 ሺህ ብር ጀምሮ ነው። እንዲሁ ደግሞ እንደያከፋፈሉ አንድ ደንበኛ ከ10% ከፍ አድርጎ ለከፈለ ደንበኛ እንደያከፋፈሉ እስከ 10% discount እናደርጋለን ማለት ነው። እናንተ እንዴት ነው ያሰባችሁ? በ10% ነው ወይስ ከፍ አድርጋችሁ ትከፍላላችሁ?
እኛ ቀስ በቀስ ነው 10% ከፍለን ቀስ በቀስ ቀስ በቀስ ይሻላል።
እንግዲያስ እንደዛ ከሆነ አሁን 10% ትከፍሉና ሁለት አይነት አማራጭ ነው ያለን አከፋፈሉ። አንድ time based ነው። Time based ማለት ከ3 እስከ 4 ወር ባለ ጊዜ ውስጥ የመጀመሪያ ክፍያ ከከፈላችሁ በ3 በ3 ወር ወይም በ4 ወር እንደዚሁ እናደርገዋለን። ቀጣይ ክፍያዎችን 10ም 15ም እንዲሁ 8ና 7 እያሉ ይሄዳሉ ማለት ነው። ወደ 8 9 ዙር አድርገን time based ማድረግ እንችላለን። Progress based ሁንልን ካላችሁ ደግሞ ሁለት ሁለት floor እየተሞላ በየ floor ኡ payment schedule አለን ማለት ነው። ሁለት አይነት አማራጭ ነው payment schedule ኣችን።
እንግዲህ በጣም የሚገርም ያሳይህን የመኖሪያ compound ኡም ሙሉ real estate ኡም interior ኡም እኔ ከምገልጸው በላይ ነው። በጣም ወጣ ያለ ነው እና እኔና brother እንግዲህ አዲስ አዲስ ውሳኔ ይኖረናል ብለን እናስባለን። እና ቤተሰቦቻችን ይህን ቪዲዮ የምትመለከቱ በጣም የሚገርም real estate ነው። እንግዲህ እየገባችሁ እንግዲህ ሁላችሁም በደንብ አይታችሁ መግዛት የምትፈልጉም እንድትገዙ አከፋፈል system ኡ በጣም ጥሩ ስለሆነ ለእናንተ ጥሩ አማራጭ ነው ብለን እናስባለን። እኛ ጥሩ ነገር ካልሆነ ወደ እናንተ ይዘን አንመጣም ታውቃላችሁ። ስለዚህ ደስተኛ ሆነን ለእናንተ recommend አድርገናችኋል፣ ጋብዘናችኋል። ሱሪ prank ነው። ስለዚህ እስካሁን ቆዝመሃል።
አይ ቆንጆ ቆንጆ ነገር ስለሆነ አልተቀየምኩም። ችግር የለውም።
አልተቀየምኩኝማ። ስለዚህ ጊዮን ሪል ስቴት የበለጠ መረጃ ለማግኘት ቤተሰቦች ከዚህ ከታች የሚገኙ ስልክ ቁጥር ላይ anytime በመደወል በዋትሳፕም በ normal call ም በመደወል ማግኘት ትችላላችሁ።
ግዴታ ቤት ሽያጭ ብቻ አይደለም፣ ሁሉንም በሪል ስቴት ወይም በሽያጭ በኩል የማማከር አገልግሎቶችን እንሰጣለን። ደንበኞች እየደወሉ ማማከርም እንችላለን። ይደውሉልን።
እሺ ቤተሰቦች በጣም የምንወዳችሁ መልካም ጊዜ ይሁንላችሁ። ሶሪ ቻው በላቸውና
ችግር የለውም። አይ ችግር የለውም። ዛሬ ቆንጆ ነገር ስላሳየኸኝ ያው ቀጣይ እንትኑ normal ነው የሚሆነው። እንግዲህ ቤተሰቦች እንወዳችኋለን። Bye bye፣ ቻው።